ውድ የቤቱ ተከታታዮቻችን እንደምን ሰነበታችሁ? አይዞ አይዞ አቤላ አይዞ አይዞ።
ሰላም ለማለት ቸኩላለሁ።
በጣም።
ሰላም በላቸው። እሺ።
ሰላም እንዴት ናችሁ? አክባሪያቸው ነኝ by the way።
አይደለ? እንዴት ናችሁ? ደህና ናችሁ? ዛሬም ከቤተሰብ ጋር ተመልሰን መጥተናል። እናት አባቴ ሲመጡ በጣም ደስ እንደሚላችሁ እናውቃለን አይደለ? እንደኛ በደንብ active ላይሆኑ ይችላሉ፣ ግን ያው እየመጡ ነው፣ እያገዙን ነው። እኛንም ምን እንድናስተምር፣ ምን ከኛ ካሳለፍነው ከህይወታችን ምን እንመግባቸው ብለው በቃ ይኸው እኛን ያሳደጉበትን መንገድም ይነግሩናል።
እኔ ደግሞ እህቴን፣ እኔ ደግሞ እህቴን።
ና በቃ አቤል፣ እኔ አቤል ደግሞ እኔ ባይተዋር መጠጊያ እንኳን የለኝም። እኔ መጠጊያ እንኳን የለኝም።
አያሳስብ፣ አያሳስብ፣ አያሳስብ። ወዲያው ደግሞ ሶስተኛ ልጅ እኮ እንዲህ ነው። አራተኛ ልጅ ክፍት ይለዋል ወዲያው ወዲያው።
አቤል ተው ተው አቤል አቤል አቤል፣ እኔ ምንድን ነው በቃ ይሄ ልጅ የሚያሳዝነኝ እንቦን ጨረሰው እንዴ አቤል።
ትቻለሁ በቃ።
ተመልካቾቻችን ዛሬ ተመልሰን የመጣንበት ዋነኛ ምክንያት ቤተሰቦቼ እንደነግራችሁ የምፈልገው ነገር አለ። በጣም ደስ የሚል ነገር፣ ደስ የሚላችሁ ነገር ብዬ ነው ሰብስቤያቸው የተገኘሁት እና በጣም በቃ ኧረ ምንድን ነው ይሄ ነገር አሁን ሽምግልና ልትልክ ነው እንግዲህ አሰምተናል ዜና እንግዲህ ደግሞ አሁን ምን ልታበስለን ነው ብለው እየጠበቁ ነው አይደል እንዴ? ምን ይመስላችኋል እስቲ ወንድሞቼ?
እንግዲህ ሽማግሌ አዘጋጁ ተብለው father መርጣል አይደል? ሽማግሌዎችን።
እኔ ወጣት ሽማግሌ ቀልቀል ቢደረግ ጥሩ ነው። ገብቷል። ስለ ልጁ ያው ከትልቅ ሰው በላይ ደግሞ ወጣት ሲሆን አሁን እኔ ሽማግሌ ብታደርገኝ ለወንድሜ ብቁ ሁኜ አስረድቼ ገብቷል።
መናገር
ያችን ልጅ በቃ የግላችን እናደርጋለን የማድረግ
ከአንዳንድ ሳታወራ ራሱ በመሄድ ብቻ ራሱ።
ጆፌን ነው የምጥልባት። በቃ ገብቷል። ወጣት ሽማግሌ ይቀላቀል የምትል ይመስለኛል።
የሚል ሀሳብ አለ ማለት ነው።
የሚል ሀሳብ አለ ብዬ አስባለሁ።
እስቲ አብዬ ይሄን ነገር
ከተመካከርነው ነገር አንጻር ማለት ነው።
አዎ፣ ምናልባት አንተ ታጫዋለህ ወይስ ይቅር?
ይቅርታ ግን
ሽምግልና እኮ የሚላከው ወጣት አይላክም።
እ እ?
ሽምግልና የሚላከው ወጣት አይላክም። ሽምግልና የሚላከው እድሜው ረዥም ሰው፣ ሽበት ያለ ሰው። ለምን ሽበት ያለ ሰው፣ በእድሜ ገፋ ያለ ሰው ያ ነው እንጂ መሆን ያለበት ወጣት አይላክም።
ዛሬ የመጣሁበትን ሀሳብ ዋና ሀሳብ ልንገራችሁ። ለምን
መጥፎም ነገር ከሆነ ጥሩ ነገር ከሆነ ተረጋግተህ በጣፈጠ መልኩ ማለት ነው። አዲስ እንደዛ ቢሆን ደስ ይለኛል።
አይ ደስ የሚላችሁ ነገር ነው በእርግጠኝነት 100%።
ደስ ባይላቸው እሺ፣ አሁን እነሱ አሁን ቀረ ቢሰኙ
እነማን ናቸው?
ኧረ ይናገርበት አፋፉ ይለዋል።
ለሁላችሁም እኮ ነው።
ለአንተ አለመንገሩ በጣም አናዷል። ቅድም ቅድም ጀምሮ ለምንድን ነው ይጠይቀዋል። ለምንድን ነው የማይነግረኝ?
አይ በአንድ ላይ እነግራችኋለሁ ብዬ ስላሰብኩ ነው።
አዎ።
እንግዲህ ተመልካቾቼ ይኸውላችሁ አሁን mother father ሁላችሁም እንድታዳምጡ የሚፈልገው በጣም ቆንጆ ነገር ለእናንተ የሚያስደስት ነገር ያው ልጅ ሁልጊዜም ያው ያድጋል፣ ከዛ ቤተሰቡ ውስጥ ከዛ አግብቶ ይወጣል ምናምን አለ አይደለ? ብዙ ነገር አሉት እና ተመስገን። የዛ ቀን by the way የሽምግልና ቀን ማታ ላይ እንደሚሄድ ታውቃላችሁ አይደለ? ቤት እነሱ ቤት ያው ለመተዋወቅ ማታ ላይ እሄዳለሁ። ምን ሀሳብ አላችሁ? እና ማታ ላይ ማታ ላይ
ጠዋት ማለት ሽማግሌው የሚላከው ጠዋት ሽማግሌው ይላካል፣ ማታ አንተ ትሄዳለህ መሰለኝ።
እኔ ብቻዬን አይደለም የምሄደው። ምን እኔ ምን ሰላም ብያቸው ልመለስ እንዴ? ትሄዳለህ ይለኛል።
ትሄዳለህ ማለት ያው እኛ
እንሄዳለን። ማማ ነው የሚሄደው እና አዲስ ሄኖክ ወንድሞቼ ኩራቶቼ።
እኔ ግን ሽማግሌ ቢሆን አይሻለኝም?
እርግብግብ ይዘህ እንጂ።
ሽማግሌ ቢሆን አይሻልም ወንድሜ?
አይ ወጣት ነህ፣ ራስህን እንደ ሽማግሌ ወጣት ነህ።
አይ ነው ስለ ወንድሜ እኔ በሽምግልና ሆኜ ብድረው እያስቤ ነው።
ተው። አይ አጅበኝ ብትሄድ ደስ ይለኛል። ሽማግሌዎቹ አብዬ በጣም ብዙ የሚያውቁኝ ሽማግሌዎች አሉ። በጣም እና እነሱን ይዞ ይሄዳል። በጣም ስለ እኔ በደንብ የሚያውቁ አይደለ ብዬ አይደለ ስለ አንተ በደንብ የሚያውቁ፣ ስለ ቤተሰቡ በደንብ የሚያውቁ
ቴቴንም ቴቴንም በላት፣ ቴቴም እኮ
By the way ጠዋት ላይ mother ም ትሄዳለች። የእኛ የሽምግልና ባህል ለየት የሚያደርገው ባህላችን እስቲ በደንብ ማን ያብራራው? ሄኖክ ያብራራው።
ይችላሉ። ያው
mother ም ትሄዳለች ሽማግሌ
ባህሉ ያው እኛ አሁን አጋጣሚ ሁሉም እንዳይቀር ነው እንጂ በአንድ ቀን አይደለም የሚካሄደው ባህሉ። ያው መጀመሪያ ላይ እንደ ማጨት፣ ማጨት ማለት already ልጅቷ ተይዛለች ወይም ደግሞ ባል ገብቶላታል ለመባል ሴቶች ይገባሉ፣ ሴቶች ይላካሉ። እንጀራ ቆረሳ ይባላል። ሴቶች ሄደው እንጀራ ቆርሰው ተግባብተው ምን ተደረገ ማለት ነው? ያቺ ሴት ታጨች ማለት ነው። በቃ ውይ እሷ እኮ እንጀራ ተቆርሶላታል ይባላል። ወንድ ሌላ ሰው እንኳን ትዳር ቢመጣባት እንኳን በፊት በፊት ያው ማጨት ነበረ፣ እንደዚህ በጓደኝነትም አልነበረም። ቤተሰብ ለቤተሰብ ይሄድና ይግባባና እስቲ በቃ እንጀራ ይቆረስ ለማንኛውም ይባላል። ላይሳካም ይችላል። ብዙ ጊዜ የመሳካት እድል እንዳለ ሁሉ ደግሞ ባህሪዋ ምኗን ያዩና አንዳንድ ጊዜ ደግሞ ነገሮች ካልተስተካከሉ ግብብነት ከሌለ ደግሞ ያም ነገር እዛ ጋር ሊቋረጥ ይችላል፣ ሽማግሌ ከመግባቱ በፊት ማለት ነው። እና የመጀመሪያ ጊዜ የሚሆነው እንጀራ ቆረሳ ነው። ሴቶች ገብተው እንጀራ ይቆርሳሉ። ከዛ በኋላ ከተግባቡ ነገሮች ከደመቁ በኋላ ሽማግሌ ደግሞ በቀን ተቀጥሮ ደግሞ ሽማግሌ ደግሞ ይሄዳል። ሽማግሌም ሲሄድ ድሮ የነበረው ስርዓት የመጀመሪያ ጊዜ ይሄዳል፣ ይመለሳል። ከበር ነው normal እንትን አይባልም። ከበር ይመለሳል። በሳምንቱ ወይ ደግሞ እነሱ ቀጠሮ ቀጥረው በ2 ሳምንቱ ይሄዳል። ሁለተኛም ላይሳካ ይችላል። እንግዲህ የማውቃቸውን በጊዜ በደረሰኝ ጊዜ እንደ እግዚአብሔር ፈቃድ ያው የድሮን ነው። አሁን ግን ያው ይሄ ሁሉ ነገር ቀርቶ ችኩል አልክ፣ አንተም እዛው ከትምህርት ቤት እፍስ አደረክ፣ ነገሮችን ሁሉ ጨራረስክ።
እንዲህ እንደማያካብዱብን እርግጠኛ ነኝ።
ምን ይደረግ፣ ቤተሰብ ምን ማድረግ አይችልም። ያው ግን ባህሉ እንዳይቀር ወግ ማዕረጉ የሰፈሩም የባህላችንንም ነገር እንዳይቀር በማለት ጠዋት ላይ ሴቶቹም ይገባሉ፣ እንጀራ ይቆርሳሉ። ያው ባህሉ ማለት ነው። ወንዶቹም ደግሞ ገብቶ ሽምግልናውም ያው እንደ እግዚአብሔር ፈቃድ ይጨረሳል። ማታ ላይ ደግሞ አንተ በክብር እንግዲህ ከጓደኞች ጋር እንግዲህ ይዘህ የምትሄዳቸው ሰዎች ጋር አብረህ ትሄዳለህ፣ ትተዋወቃለህ ማለት ነው።
እና ምን አስቤ መሰላችሁ? ያው ማታ እንሄዳለን ታጅበን በደንብ ደመቅ አድርገን ከእሷ ጋር ጥሩ ጊዜ አሳልፈን እንመጣለን። ሌላም ጓደኞች ያሉ እነሱ ጋርም አብረን ተሰብስበን ነው የምንሄደው። ወንዶች mother እና sister እንግዲህ ጠዋት ትሄዳላችሁ። ከዛ አብዬ ከሰዓት ሄዳል። ከዛ እኔ ማታ ሄዳለሁ። በቃ ደግሱ ፕሮግራሙ የሽምግልና ባህሉ በጣም የኛ ባህል ለየት ያለ ባህል ነው።
የቀራቸው የለም ማለት ነው። ቤተሰብ already ተግባባ ማለት ነው።
ሁሉም ቤተሰብ ቅልቅል በሉታ። ምናልባት ያንተ ጊዜ እንደዚህ ነበር የሄድከው? የት ሄደለህ የመጣለህ?
ያው እኔም እንደ ማንኛውም ሰው በክብር ሳገባ ሽማግሌ በክብር ተልኮ በስትክክሉ ሄዶ ጠዋት ላይ ሽምግልናውን መደረግ ያለበትን መሰረታዊ ነገር ይጠየቃል። By the way ምንድን ነው ገቢው፣ እንዴት ነው ልጁ፣ በሽታም ካለ በሽታ፣ ያው ድሮ ጊዜ HIV ኤድስ ወረቀት ሁሉ ይጠየቅ ነበር በጊዜው። እንግዲህ አሁን ላይም እንደዛ አይነት ነገር ሊኖር ይችላል ላይኖርም ይችላል። አሁን ያው ውጭም ስለሚጨረስ ማለት ነው። ያ የዛ ጊዜ አስፈሪ ስለነበረ በዘመኑ እንደዛ ነገሮች ነበሩ። ከዛ ውጪ እንደ ማንኛውም ማስተዳደር ይችላል ወይ፣ የማን ልጅ ነው፣ ቤተሰቡ ማን ነው፣ ዝምድና አለው ወይ፣ እነኝህ ሁሉ ተጣርተው ነው ሽምግልና ልጅን ለልጅ በእኛ አካባቢ የሚዳረው ማለት ነው። ከዛ በኋላ እንዳልከው ከሰዓት ላይ ደግሞ እንደ ማንኛውም ጓደኛችን ይዘን ሚዜህን ወይም ደግሞ አብሮህ የሚሆነውን ሰው ይዘን ሄደን ተዋውቀናል።
ሄደሃል አንተ?
አዎ እኔ ቤታቸውን ያወቅኩትም የሚገርም ነገር የገባሁትም በዛ ቀን ነው።
አቤልስ?
ከዛን ቀን ውጭ አልገባሁም በእኛ ጊዜ ማለት ነው። አሁን እንኳን መቼም ሁሉም ባይባልም ብዙዎቹ ይገባሉ፣ ሄደው ይተዋወቃሉ።
አይ ደስ ያለ የእንጀራ ቆረሳ ነበረ ያንቺም።
እንጀራ ቆረሳ የኔ ተቆርሷል።
እሷ ፕሮቶኮል ጠብቆ ነው።
የእሷ የአሁን ያልኳችሁን ነገር
እሷ ሁሉ ነገር በስ በቃ step by step ነው።
እሷ ሁሉ ነገር ተደርጓል። የመጀመሪያ ሴት ልጅ መሆን ግን እውነት እንደው የታለ ቀሚሴ ነው ያልኩት እኔ የራሔልን ፕሮግራም ቀሚሴ ጠፋብኝ ነው ያልኩት።
ብዙ ነገር በቃ ሴት ይሆናል ተብሎ ነበር expect ተደርጎ አይደለም አይደለ? አዎ በጣም የዛ ገና ሳልወለድ በፊት ነበረ የዚህ ቤተሰብ
አቀማመጥ ራሱ የሴት ነበረ። ሆዷ
ቀሚስ ሁሉ አሰፍቼ ነበር።
መልካምነት ሽምግልና ሊላክልኝ የነበረው ሆዷ ውስጥ እያለሁ ነበረ።
ቀሚስ ራሱ አሰፍቼ ነበር።
ውስጥ አይ ሆድ ውስጥ ራሱ ያለው አቀማመጥ።
ለእሱ ቀሚስ ተሰፍቷል። ቀሚስ ሁሉ አዘጋጅቼ ነበር።
አይደለ?
አዎ፣ የሴት ጉጉቴ ማለት ነው።
የእኔ እናት ችግር የለውም።
ግን እኮ እንደ መጀመሪያ ልጅ እኮ አሁን እኛ የእነሱን የሶስቱንም ልጆች የት እንደተወለዱ እንዴት እንደሆኑ እንጂ በደንብ ነው የምናውቀው።
ኧረ እኔ የት እንደተወለድኩ አስታውሳለሁ።
የኔ ተልኳት።
እና ግን ከዛ በላይ ግን ምንድን ነው ያው ይሄ የትዳርም ጉዳይ የምንም ጉዳይ አሁን እሱ አውቃለሁ አስታውሳለሁ የሚለው ድንገት እንግዲህ ብልጭ ያለ ነገር ሊኖረው ይችላል፣ አይጠፋም ሊኖር ይችላል።
ትዝ ይለኛል።
ግን በጣም ልጅ ነበር እሱ፣ ሻሚያዥ ሁላ ነበረ።
እኔ
በጣም እንደው ቪዲዮውን ማግኘት ከቻልክ እንደው ለትውስታ የተወሰነችዋን part ማድረግ ከቻልክ
አዎ ሻሚያዚ ሆኜ ትዝ ይለኛል።
በጣም ነው የሚገርመው።
ሻሚያዚ ሆኜ ትዝ ይለኛል።
ወይ ፎቶ
ጫማ አልሆን ብሎኝ የተገዛልኝ ጫማ ማለት ነው። አልሆን ብሎኝ ምናምን በቃ እያለቀስኩ ምናምን ትዝ ይለኛል። ማርያምን ምን ያህል ግን ጭንቅላቴ በጣም ፍጥነት እንዳለው የምታዩት በዚህ ጋር ነው።
አይ ቶሎ አደጋችሁ እናንተ።
አላ
አሁን ጥሩ ነገሩ ምንድን ነው?
ጭንቅላቴ ፍጥነቱ ማስታውሰው ደግሞ እኛ ቤት የብረት ወንበር ነበር ታስታውሻለሽ? ከላይ በሲባጎ ጥልፍልፍ የተሰራ መቼ አንስተህ ፈነከትከኝ እዛ ጊዜ።
እንዴት
ኧረ አይደለም።
እኔ ጭንቅላቴ ፍጥነት ትዝ የሚለኝ ሁለተኛ ክፍል ነው የተማርነውን ትምህርት ራሱ
አስተረፍኳት አይደል?
የእኔ ጭንቅላትማ በቃ ትልቅ ትልቅ
አስታውሰዋለሁ።
አስተረፍኳት።
አይ ሁለተኛ ክፍል የተማርነውን ትምህርት
መሰለኝ
በዚህ መቶ
አስታውሳለሁ።
ትዝ አይለኝም። አይገርምም?
ድንጋይም ሲወረወር ፊት ለፊት
ኧረ ይገልሃል፣
አዎ በጣም
ሌሎቹን
ይገልሃል። በሱ መተኸው እሱ
አዎ እኮ
12ኛ ክፍል የተማረውን አላስታውሰውም።
ኃይለኛ
ይገል።
አንተ በብረት
አልመታኝም በብረት ወንበር።
ግን መቶክ እንደው እንዴት ዝም አልክ አንተ? ትገለዋለህ እንጂ።
የኔ ጭንቅላት ከየትም ይወርወር ምንም ነገር እንትን አያጣውም። በቃ ሶስት አራት ለምዷል የኔ ጭንቅላት።
አይ ቆንጆ ነው። ያው ትንሽ roughly እናንሳው ብዬ ስላሰብኩ ነው። አሁን እኔም ደግሞ ቆንጆ ፕሮግራም ሆኖ እንደሚያልፍ ተስፋ አደርጋለሁ። እግዚአብሔር ይመስገን። እና ምን አስቤ መሰላችሁ?
እዮብ ስንተኛ ነው? እኔ ምን አስቤ ነው እያልክ እንደ አጓጓህን እኮ።
አዎ፣ አይ በጣም ደስ ይላችኋል ብዬ ስላሰብኩ ነው። ልነግርሽ እኮ ነው። እሱን እኮ ምን መሰላችሁ መዘርዬ፣ ምን አለ መሰላችሁ፣ እኔ አሁን እግዚአብሔር ከፈቀደ ሽምግልና የተላከ በሚላክበት ሰዓት ማታ ላይ እዛ እሄዳለሁ እና ከራሴ ጋር ብዙ ነገሮችን አውርቼ የወሰንኩት ውሳኔ ነው። Challenge ኡንም እወጣዋለሁ፣ ማድረግ እችላለሁ ብዬ ስላሰብኩ ነው። ያው በስሜት ተገፋፍቼ ሳይሆን ነው፣ ኢዮብ ትችላለህ፣ ትልቅ ልጅ ነህ፣ ጎበዝ ነህ ብዬ።
ሽማግሌ ለመላኩ ነው።
አይ እሱ ቀድሞ የታሰበ ነገር ነው። አሁን ይሄ ሌላ ሌላ ሀሳብ ነው። እና ያሰብኩት ምን መሰላችሁ? ያው እናንተ የምታስቡት ነገር እኔ ባሰብኩት ነገር ላይሆን ይችላል። ግን ያው ነገ ባገባ ምን ብልም ራሴ ነው challenge ኦችን ልወጣ የምችለው። ነገ ዛሬ አቤል ቢያገባ አቤል ነው ራሱ challenge ኡን፣ ቤቱን ጓዳ የሚያውቀው እሱ ነው። ቢጎል የሚሞላው እሱ ነው። ልጅ ቢታመም የሚወጣው እሱ ነው። እና አዲስም እንደዛው አላ ሚስቱ ሆዱን አርግዛ ብትረግጠው፣ ህፃን ልጅ ቢረግጠው ምን ቢለው የሚወጣው ማን ነው? አዲስ ነው። እናንተ አታውቁም። መጥቶ ሊያጫውታችሁ ይችላል። ጭንቅላቱን ቢያናውዘው፣ ደክሞት ገብቶ ልጆች ቢያስቸግሩት ምን ቢሉት አስቸገረኝ እኮ ብሎ ሊነግርሽ የሚችለው ወይ አንቺ ሊያስቅሽ ምናምን ሊሆን ይችላል እንጂ ችግሩን እንድትወጪለት ላይሆን ይችላል። ችግሩ የሚወጣው ማነው? ራሱ ነው። ያን ነገር እኔ ጠንቅቄ አውቄዋለሁ። ነገ እኔ ቢቸግረኝም ቢከፋኝም ቢለማኝም እናንተ አላችሁ ብዬ አይደለም። ተረድኝ የለ ራሴን አምኜ ነው፣ ራሴን አምኜ ነው፣ ራሴን አምኜ ነው። No እዮብ ትችላለህ፣ ማድረግ ትችላለህ። ነገ ክፉም ደግም ቢመጣ እዮብ ማድረግ ትችላለህ። አዎ ስለዚህ let's go፣ በቃ ሂድ ብዬ ራሴን አሳምኜው ነው አሁን ዛሬ ልነግራችሁ የመጣሁት ነገር ማለት ነው። ምን ይመስላችኋል?
ምን ለማለት ፈልገህ ነው?
አይ no፣ እና አዲስ የጠረጠሩ ነገር ያለ ይመስለኛል።
አይ እኔ ምንም።
ጠልፈህ ልታገባት ፈለክ እንዴ? አሰብክ እንዴ? ጠልፈህ እንደ ድሮቹ ጠልፎ ጠልፎ የመውሰድ ሀሳብ አለ እንዴ?
ሽማግሌ እንግዲህ ሊላክ ነው። ስለዚህ ራስ ልታረጋት ነው። ምንም ስለዚህ ይሄ ቀጣዩ ጉዞ ምንድን ነው የሚሆነው? ጋብቻ ነው የሚሆነው። ከዛ ራስ ያው ትዳር ትመሰርታለህ ማለት ነው። ከዚህ የተለየ ምን ሊሆን ይችላል?
አዎ፣ አይ ምን መሰለህ፣ ያው የሰርግ ነገር ገና አልወሰንም፣ አላወራንበትም፣ ጭራሽ የተነሳም ነገር የለም። ያው just አሁን ስለ ሽምግልና፣ ከሽምግልና በኋላ ደግሞ ስለ ሰርግ የምናወራው ጉዳይ ነው የሚሆነው እና መች እንደሚሆን፣ መች ጊዜ እንደሚሆን ምናምን ያው ገና ያልወሰንነውና ያላወራነው ነገር ነው እና አይምሯችሁ ውስጥም ያልተፈጠረ ነገር ነው ብዬ አስባለሁ። ያው በእርግጥ ሰርግ እንደሚኖር expect ይደረጋል፣ ግን አይምሯችሁ ውስጥ ይሄ ነገር እፍሰት ብሏል ብዬ አስቦታል ብዬ አላስብም። እና ምንድነው መሰላችሁ ያሰብኩት፣ አቤ ምን ይመስላል?
በጣም ከባድ ነው።
እኛ እኮ ስራ አደረኩብን።
ዜና አረከው እኮ፣ የቲቪ ዜና አረከው።
ጨዋታው እኮ ምንም
አይ አቤል አሁን አቤል ያው እንዳልኳችሁ ነው፣ እችላለሁ፣ እወጣዋለሁ ብሎ ነው የቤት እቃ አሟልቶ፣ የቤት እቃ አሟልቶ
ቆይ ምን
አሁን የጎደለ ነገር አለ?
የለም።
እኔ የሚመስል ልጅ አግኝቻለሁ። እስካሁን አላገኘሁም ነበር። እኔ የሚመስል ልጅ አግኝቻለሁ።
እኔ አቤል አሁን እንትን ነው አለው፣ ምንድን ነው፣ ጎበዝ ነው፣ challenge ኦችን እወጣለሁ ብሎ ይሄ የሄደበት መንገድ በጣም በጣም አደንቀዋለሁ። ለመሰለህ ሽማግሌ ከመላኩ በፊት ነው የቤት እቃ የቤት እቃ ያሟላው እና
አይ እንዲህ እናድርጋ በቃ። ከ challenge ኦቹ አንደኛው challenge ኦቹ ነው ወይ እናውራለታ። የትዳር challenge ኦች አዲስ እስቲ ጀምር።
ትዳር ያው challenge አለው። አንደኛውና ዋነኛው challenge ማለት ነው እንቅልፍ የሚባለው ነገር አለ።
አሁን እናት ቤት እንደምተኛው አይደለም።
እዮብ ገና እዮብማ ተኝቻለሁ ብለሽ አታወሪም። ገና በልጅነትሽ።
ስለዚህ ሚስትየዋ ሚስትየዋ ሁለቱንም ነው የምታስተኛው፣ ልጁንም እሱን ነው የምታስተኛው።
እንቅልፍ አምር
ቀላል ታስተኛለች።
አይ
በልጅነቴ ተኝቻለሁ አትይም። እሱንም አስታውሳለሁ እንዳትይ።
አይ ተነጋግረህ ምን ብለህ እንትን የምትለው ነገር እኮ ነው።
ሁሉንም እንደምታስታውሺው በልጅነቴ አስታውሳለሁ እተኛ ነበር እንደምትይ እርግጠኛ ነኝ።
አይ no ምን አለ መሰለህ፣ እኔ አሁን የእናንተ ልጆች ሳያቸው ደስ ይለኛል። እግዚአብሔር ይመስገን። የአዲስም አዎ አዲስም ሲወለድ የነበረው moment በጣም ነው የሚገርመኝ። እውነት የልጅ አዲስ ልጅ ማየት ፈልግ ነበረ። የአቤልም ልጅ ማየት ፈልግ ነበረ።
አይታችኋል ግን?
ተመስገን በቃ ማለት አላ ቀጣይ የምታስበው ምንድን ነው? የራስህን ነገር የምታስበው ደግሞ አላ እስቲ ደግሞ እግዚአብሔር በልጅ ደግሞ ባርኮኝ ልጄን ደግሞ አይቼ ስለሆነ አላ ያን ነገር ታስባላችሁ። እና ምን አስቤ መሰላችሁ?
ምንድን ነው ያፈንዳው ነው ይለይለስ ምን ምን አስቤ ነው?
ምን አስቤ
ምንድን ነው? ምን ፈራህ እንዴ?
አልፈራሁም ብዬ።
መፍራትም ደግሞ የለብህም። ያለውን ነገር አጫውተን ግልጽ በቃ ግልጽ ሁኔታ አጫውተንና ከተስማማንበት እንስማማበታለን። ካልተስማማበት
አይ ምንም በቃ አይ no መፍራት አለመፍራት ሳይሆን ያው ምክንያቴ መጀመሪያ ልናገር ብዬ ስላሰብኩ ነው። አይ ነው አይ እኔ
ስጦታ ምናምን መስጠት ሀሳብ ነው ማለት ስትሄድ ይዘህ ስለምትሄደው ጉዳይ ነው ያሳሰበ ማለት አሁን እኛ ጨነቀን።
ምንድን
እኛ አሁን መያዝ ማድረግ ያለብን ነገር መቼም እንደ ማንኛውም ሰው በክብር ስትገባ የሚያስፈልገውን ነገር ይዘን እንገባለን። ከዛ ውጭ ያሰብከው ነገር ካለ እንደ ወንድም እንደ ጓደኛ ብታናገረን ችግር የለውም። አሁን ደግሞ ቤተሰብን ጨምረሃል፣ እነሱም የሚያስፈልጋቸውን ይዘው መሄድ የሚጠበቅባቸው ነገር ካለ እንደዛ ማድረግ ይቻላል።
እሺ። አይ ያሰብኩት ምን መሰላችሁ? እግዚአብሔር ከፈቀደ ቶሎ መውለድ እፈልጋለሁ። ቶሎ መውለድ እፈልጋለሁ። ልጄ
ቤት ስራለት፣ ለልጅ ቤት ስራለት ገብቷል። ቀስ በቀስ
ልጄ no አይ ልጄን በአይኔ ማየት እፈልጋለሁ። አይኔ በአይኔ ማየት እፈልጋለሁ።
አይንን በአይን ማየት ትፈልጋለህ?
አዎ እና ምን መሰል
የለም ለዚህ ቤት መስታወት የለም።
አይ ነው እና ምንድን ነው ሀሳቤ ለሽምግልና ዕለት ማታ ላይ አሁን almost 2 ሳምንት ነው የቀረው። በዛ 2 ሳምንት ውስጥ ቤት ተከራይቼ እና የቤት እቃዎችም ትንሽም ቢሆን እነ ማዘር እቃ ሰታኝ ትንሽ እቃዎችን ማሟላቼ ቢሆን ቶሎ ወደዛ ቤት መግባት ሀሳብ አለኝ።
ምን ምን ትፈልጋለህ? ቡታጋዟን ነው? ቡታጋዟን ነው ወይስ?
ምን ማለት ነው? ይብዬ
ምን ቸኮልክ?
ለምን ቸኩላለህ?
እንዴ?
የሽምግልና ሲለኝ ደግሞ የቤት ለቅቄ እሄዳለሁ ትላለህ እንዴ?
ምን ላግመኝ ማለት ቶሎ ልጅ ላሳይሽ ብዬ እኮ ነው፣ የልጅ ልጅ ላሳይሽ
እኔ ልጅ እግዚአብሔር ይመስገን ነው ይደርሳል። ቆይ
ምን ችግር አለ?
ትናፍቋለች እኮ ግን።
እግዚአብሔር ይመስገን ነው። ግን ያንተ እንትን
ቸኮለ።
ችኮላ ያሳስበናል።
ማለት መቸኮል ሳይሆን ምን አለ መሰላችሁ
እሷ ታስገዳለች እንዴ?
አታስገድደኝም። እንደውም እኔም ልምናት እና መውለድ እፈልጋለሁ ቶሎ በቃ አለ እና እሷን እላት በቃ መቼ ነው ልጅ ምናምን ምን ነው ምናምን እንደዚህ እንደው ምን አደርጋታለሁ ረዱን እንደዚህ አቅፋትና ረዱ እንደዚህ ይዛታለሁ በዚህ በዛትና አይደለ?
አንድ ሰው አይ እንደሱ አያያዝም። መጀመሪያ ጉዳዩ እርግጥ ትልቅ ጉዳይ ነው፣ ግን መማር አለብህ። አሁን ልጅ እንደዚህ አያያዝም።
አየህ፣ አንገቱን ልቀጨው ነው።
ተረዳኝ። እንደዚህ አያያዝም የሆነ ማለት አሁን እሷን ስታስደንሳት ወይ ደግሞ የሆነ ነገር ስታደርግ ስታጫውታት ነው እሷን ወገቧን እንዲስብር አድርገህ ልትይዝ የምትችለው አይደል እንዴ? እንጂ ልጅ እንደዚህ አያያዝም። ስለዚህ ገና አሁን ለልጅ ይኸውልህ ልጅን ቀና አድርገህ
እንዴት ነው የሚያዘው ልጅ? ልጅ እንደዚህ ስተኝ
አድርገህ ማስገዛት አለብህ። አሁን አቤል- አሁን ስደውልለት አቤል ጋር አሁን አዲስ ትኩስ ነው ያው እኩል ነው የምናደርገው እና እኩል እናጠባና ይደውልልኛል። ቀድሞ ባጋሳ ነው። ከዛ የምሳ ይከፍላል ይላል። ገብቶሃል? ታረጋለህ ቶሎ ይዘውና ማለት ነው ሂሳቡ ላይ ሲመጣበት ልጅነት አለበት ትንሽ ማለት ነው።
በጥብጦታል እሱ ይበጣ-
ዝልል ዝልል ይላል ማለት ነው።
ከዛ ራሱ ብሎ ይልና አጋሳ ይላል።
ከዛ ራሱ ይላል ያው video call ምናምን። ለማንኛውም ያው ሁሉም ነገር ልክና ወቅት አለው። እንደ ወንድም እንግዲህ እኔ የምመክር ምንድን ነው መቸኮሉ አቅም አለኝ ገለመል መቼ የሚባሉ ነገሮች እርግጥ ቢሆኑ ደስ ይላል። እኛም አሁን እንግዲህ ወቅቱ ደርሷል ብለን አንተ ተዘጋጅተሃል። ይሄ ልጅ ልቡ ማረፍ አለበት፣ እኛም ደግሞ ልባችን ማረፍ አለበት ብለን ነው እንግዲህ ሽማግሌ የምንልከው። አንድ ነገር ማሰሪያ ይሁን ለሴቷም ልጅ ደግሞ ክብር ነው እምነትም ነው ተስፋዋንም ነው የምንሰጣት ብለን ስለምናስብ ነው። እኛም ሴት ልጅ እህት አለችኝ፣ ለእነሱም ደግሞ ሴት ልጅ አለችና የሴት ልጅ ሁኔታ እናውቃለን። የሴት ልጅ ስለሆነ ረዱ ደግሞ እንደ እህታችን ማሰሪያ ነገር እንሰር ነው አይደለ ትልቁ ቁም ነገር። ከዛ በኋላ ቀስ ብሎ ወደ ህይወት ወደ ትዳሩ ደግሞ ያው ተዘጋጅተንበት ቀላል ወጪ አይደለም። እነሱ አሁን ሽምግልናው ራሱ የሚደግሱት የሚያደርጉት የሚያወጡት ወጪ ራሱ ቀላል አይደለም። እንደገና ተጨማሪ ዱብዳ ላያቸው ላይ መጣል ይከብዳል ይመስለኛል አይደል? እና ይሄ normal እኛንም ቀድመህ ልታማክር ይገባ ነበር ነው ወይስ እኔ የኔን ሀሳብ በጣም ታውቀው ነበር ማለት ነው?
አይ ማማከር ሳይሆን ምን አለ መሰላችሁ፣ ቆንጆ ነው ሀሳቦቹ፣ ግን እኔ በቃ ያሰብኩት ይሄ ነው።
ስለምትረዳው
አሁን ለቤት እቃ ትንሽ ብር አዘጋጅቻለሁ። አብዬም የሆነ ብር ትሰጠኝና ከዛ ለሰርጉም ደግሞ ቶሎ ታስብበትና
እና ራሴን ችያለሁ ያልከው challenge አደርጋለሁ የምትለው አባትን ኪስ ለማድረግ
አይ ነው እንትን ነው ያበድረኛል።
ታልሽ ይለኛል። እኔ ጋር ደግሞ
ቀጥሎ ለእኔ ጋር ሊመጣ ነው። አዲስ እንዴት ነው?
ምናምን ልጠይቀኝ ነው አይደል?
ይመስለኛል። በፊትም ያው ሲያወራኝ ነበረ ህላር፣ ያው አለው ካለው ነባራዊ ሁኔታ አንጻር እኔ እነ father ንም ወጪ ማስወጣት አልፈልግም፣ ሰርግ ምናምን ብዬ በቃ በሽምግልናው ነገሮቹ ቢወጡልኝ እሷንም ይዣት ብገባ እያለ ነበር። ያው እንደ ቀልድ እያደረግን ቀልድም እየመሰለን እስካሁን ድረስ እሱን ስናወራው ነበረ። ግን ባለፈው ዕለታም
አባቴ እንድትቸገር
ለመናገር የፈራው
አዎ።
አብዬ እኔ እንድትጨነቅብኝ አልፈልግም።
በሽምግልናው እሷን ይዤ መውጣት ነው የምፈልገው። ሰርግ ምናምን ተብሎ ሌላ ውጪ አለ ቤተሰብ ማስወጣት አልፈልግም፣ እኔም መድከም አልፈልግም ነው ሲያወራኝ የነበረው። ያው ከዛ በፊት አጋጣሚ አግኝቼው ሳውራው ነበር ስለ ጉዳዩ ማለት ነው። ሀሳቡ ጥሩ ነው፣ ግን እንደ ቤተሰብ ደግሞ እኛ አለ አይደለ ከአንድ ብርቱ ሁለት መድኃኒቱ ይባላል እና ተባብረንም ቢሆን በጋራም ቢሆን አንተ የመጨረሻ ልጅ ነህ፣ ትልቅ ወንድማችን ማን ነው ልጃችንም ነህ፣ እንዴት ነው ወንድማችን ነህ፣ ለአንተ የሚገባውን ነገር ማድረግ መክፈል ያለብን ነገር እንከፍላለን ነው እያልኩ ያለሁት ማለት ነው። እና እስቲ ነፋዘርም በዚህ ሀሳብ
እኔ እንድትቸገሩ አልፈልግም። እንድትቸገሩ ማለት ያው sense ኖሯችሁም ቢሆን ሌላ ነገር ላይ እንድታስቡ እንጂ ለእኔ ፕሮግራም ብላችሁ የማይሆን ወጪ እንድታወጡ አልፈልግም።
አንተ አሁን እኮ
ችግር የለውም። እኔ ማለት በዚህ በሽምግልናም ቢሆን ወጥቼ ትዳር መስርቼ መኖር እችላለሁ። ተረዳችሁኝ ብዬ እንደዚህ እንድታስቡ አልፈልግም። እና እኔ ደግሞ ቶሎ መውለድም አብሬያት መኖር ስለምፈልግ፣ ምክንያቱም 6 ዓመት ነው አብሬያት የቆየሁት። 6 ዓመት ለዚህ ፍቅር መስዋዕትነት ከፍያለሁ። 6 ዓመት ከፍታን ዝቅታን አይቼዋለሁ። 6 ዓመት
ሀሳብን አቅርባል አይደል?
ማዘር አይኗ ጭፍን የለውም።
አይ እንደ እኔ
እንዳታለቅሽ ቴቴ፣ እንዳታለቅሽ ቴቴ።
To be honest የምሬን ነው የምላችሁ እና አይ seriously እና በጣም ያው የወሰንኩት ነገር ነው። በጣም ደስተኛ ናችሁ ብዬ ነበር ያሰብኩት።
ያሳዝናል። ለምን ትቸኩላለህ? እንደዚህ የሚያስቸኩል ነገር ምን መጣ? እኛስ ቢሆን ብቻችንን ነን ያለነው አይደል? ትንሽ ተረጋጋ።
እኛም ብቻችንን ያለነው ፕሮግራም ይዘን ዘመድ ወገን አለ፣ ሁሉን ነገር ጠብቀን በስርዓቱ እንጂ
ተረጋጋ። መረጋጋት ጥሩ ነው። ለምን ተረጋጋ?
አሁን ይሄ ችኩል
እኔ እኮ እንደዛ እኮ አይደለም።
ተቸኩሎ የሚሆን ነገር የለም። ተቸኩሎ የሚሆን ነገር የለም።
አዎ እማዬ፣ እኔ ተረድቼሻለሁ እኮ፣ ግን እናቴ እኔ አሁን አንቺን ጥዬ የሚሄድ ፍላጎት ኖሮኝ አላማ ኖሮኝ አይደለም እናቴ። ማለት ማርያምን ነው እውነት ነው የምልሽ፣ ይከፋኛል። ግን ያው ህይወት ነው። ነገም ደግሞ ለአንቺ ፍሬ ይዤልሽ ነው የምመጣው፣ ደስተኛ አደርግሻለሁ ብዬ ስለማስብ ነው እንጂ እኔ ከአንቺ ጋር መለያየት ፈልጌ አይደለም። አሁን እዚህ ማታ አብረን የምናሳልፈው life ከአብዬ ጋር ከአንቺ ጋር ሆነን ብዙ ነገር ነው የምናሳልፈው እና አንቺን ጥዬ ለመሄድ ከማሰብ አንጻር አይደለም፣ አንቺ አልተንከባከብሽኝም ብዬ አስቤ አይደለም። እውነት ለመናገር ማለት ነው በጣም ብዙ ነገር ነው ያደረግሽልኝ፣ ብዙ ነገሮችን። አንቺን ጥዬ መሄድም እኔ ይከብደኛል። ግን ያው ከዚያ በላይ ደግሞ የኔ ትዳር ይዞ ቁም ነገር ላይ ውዬ ማየት አንቺን ያስደስትሻል ብዬ ስለማስብ ነው እንጂ እናቴ ጥዬ ለመሄድ አስቤ አይደለም። እናቴ እንደሚከፋሽም አውቃለሁ እና ታትቤሽ